ስምሽን፣ ጌታ ምን እንዳደረገልሽ አጠር አድርገሽ እግዚአብሔር ያደረገውን ነገር ትነግሪናለሽ።
ትዕግስት እባላለሁ። ተደርጎልኛል። ከዚህ ሳልወጣ ነው የተሳካልኝ። ይመስገን።
እሺ፣ ምንድን ነው የሆነልሽ? እስቲ ከመምጣትሽ በፊት ተሳካልኝ የምትዩ ነገር ከመምጣቱ በፊት የነበርሽበት ሁኔታ እስቲ ንገሪን።
አመት ሙሉ ነው እንትን ያለብኝ። ከዛ እዚህ ተጸልዮልኝ ወዲያው ነው የተሳካልኝ። እሁድ ቀን ተጸልዮልኝ ሰኞ በቃ ተስተካከለ። እግዚአብሔር
ጉዳዩ ምንድን ነው? ትዘረዝሪልን።
የሚሸጥ ቤት ነበረኝ።
ጌታ ይባረክ። የአባቶቻችን አምላክ የአብርሃም የይስሐቅ የያዕቆብ አምላክ የተባረከ ይሁን። ሰውን እንደሌላ የሚቀይር፣ የሰውን አይምሮ እንደሌላ አርጎ የሚሰራ እግዚአብሔር ስሙ ይባረክ። እኔ እዚህ ቤተክርስቲያን ከመጣ በኋላ አይምሮዬ እንደሌላ ነው። አይምሮዬ ለአገሬ እንደሌላ ነው። አገሬ ለወገኖቼ እንደሌላ ነው። እግዚአብሔር ስሙ ይባረክ። እኔና ቲጂ እግዚአብሔር ይባርካት። እኔ ያው ግማሽ እድሜዬን እዚህ ስባክን፣ ናዝሬት ስባክን፣ ያው ታውቁ የላችም ምንም ያለ መሳካትም እድሜን የበላብኝን በላ ነው በኢየሱስ እና ተበላ። አሁን ሰላም ነው። ቲጂ ግን ኮሮና ሲገባ ወደ ናዝሬት ወደ ሀገሯ መሄድ ስላለባት ለበሽታው ሽሽት እዛ ስራዋን ትታ ነበር የሄደችው እና ያላት ነገር አንድ መሬት ነበርና ያከራየቻቸው ሰዎች እንደው ጌታን ነው የምላችሁ ሲፈልጉ ነው የቤት ክራዩን የሚከፍሏት። ምን ታመጣለች አይነት አይነት ሰዎች ነበሩ። ወይ ሽጬ አልተጠቀምኩ፣ መሬቴ ሊበላ ነው፣ በተንኮለኞች በአሻጥረኞች ዙሪያ ውስጥ ተከባ መሀል ላይ አንድ ቅን አሁን ለማንም ሰው እዚህ ጋር ወጥታ እንዲህ እንዲህ እናት ነች። እኔ በቃ እና ልዩ ሰው ነች። ግን እዛ እንደገባን እኛ የተከራዮቻችን መጣን ከአዲስ አበባ። ስለዚህ ለምን ስጋ ገዝተን ለሙስሊሞቹ ደግሞ እንትን አድርገን ለምን እንደ ስሜታቸው ምግብ አድርገን ቡና አፍልተን አንጠራቸውም? ለምን የሐረር ልጅ ስለሆነች ሰው ጠርታ ማብላት እድገቷ ነው። ስለዚህ ይህን ስታደርግ ልንጠራቸው ስንል መንፈሳቸው ሌላ ነበር። እኔ ልነግራችሁ አልችልም። ስለዚህ በዛ ሁኔታ ውስጥ ግን ላሳጥረላችሁና ይህንን ደላላ ይዞ ሰው እየተጎተተ ሲሄድ ደላላውን አረ መሬቱ ችግር አለው ይለው በጎን ደላላውን በቃ የሚገዛው ሰው ጠፋ። ቁጭ ብለን ስናየው እንሂድ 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 አልኩ። ተያይዘን እዚህ መጣን። ተንኮለኛን የሚያፈርስ፣ የክፉ ስራ የሚያፈርስ ኢየሱስ ጌታ ነው። ሞትን የሚያስነሳ፣ የወደቀን የሚያነሳ፣ የተረሳን የሚያስታውስ ኢየሱስ ጌታ ነው። እሱ ተናገረ። እዚሁ ስልኬ ደላሎቹ በፍጥነት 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 ወዲያው ሄደች። ቲጂ በክብር ሽጣ በአካውንቷ ማለት ነው። እኔ ራሴ ያራዳው ልጅ ከደሙ ንጹህ
የለማ የታል?
ምንም እንደ አንድ ሱሪ አልቀየርኩም፣ አልፈልግም። ኢየሱስ ጌታ ነው። የኔ ባጀት አለ፣ ለእኔ የሚለቀቅልኝ ነገር አለ። አይምሮዬ ተፈውሷል። ስለ ኢትዮጵያ እጨነቃለሁ። መንገድ ላይ ስለወደቁት እጨነቃለሁ። ለእኔ ይሄ ብር ወርቅ ተራ ነገር ነው። ኢየሱስ ጌታ ነው። እሷ ትበልጥብኛለች። ከጎዳና ላይ ማን ሰው ቤቱ ግቢው ያስገባል? ማን ሌቦች ናቸው አጭበርባሪ ሃንግ የሚያደርጉ። እሷ ግን አስገባች። እቺ መልካም ሴት በዚህ ሁኔታ ውስጥ መጎዳት የለባትም። ስለዚህ እግዚአብሔር በዚህ ወንድማችን ያለውን ጸጋ ተጠቅሞ ድል አደረገ። ገንዘቧ ገባ።
Praise God.
By the way እግዚአብሔር የዋህነትን ነው የሚፈልገው፣ አራድነትን አይፈልግም። የዋህነትን። እኔ በየዋህነት ብዙ ያደረጉልኝ ሰዎች አሉ፣ እግዚአብሔር ይባርካቸው። እሷ ግን ሆኖላታል፣ እግዚአብሔር አድርጎላታል።
አስታወስኩሽ እኮ የተቀመጥሽው እንደውም እዚህ ሶስተኛው ወንበር ላይ አይደል?
ከስንት ነገር ተከላከልኳት ነቢይ፣ ከስንት አራዳ፣ ከስንት ሊበላ እንዲህ ያለውን ተከላክዬ በቃ ኢየሱስ ጌታ ነው።
እግዚአብሔር መንገድህን ያቅነው።
ኢየሱስ ጌታ ነው። ገንዘቧ ማንም አራዳ
ያን ቀን ራሱ መሀል እያገለገልኩ ነው የጮኸው። እቺ ምስኪን ሴት ነች፣ ኧረ መሬቱ አልሸጣለ ብሎ የጮኸው እሱ ነው። እሑድ ቀን አይደል?
አዎ፣ አርብም እሑድም እንመጣለን።
የጸለይኩት ስለ መሬቱ
እሑድ ቀን፣ እሑድ ቀን፣ አዎ።
እሑድ ቀን ነው። በጣም እያለቀስሽ እንደነበር አስታውሳለሁ። ምን ያህል ጊዜ ነው አልሸጠ ያለሽ? አመት ከምናምን። ከዛ መቼ ተሸጠ?
ወዲያው ተደወለ።
ጸልየልኝ ሰኞ ተሸጠ።
አሁን ልናገር ነዋ። ዛሬ አርብ አይደለ? ነገ እጃችሁ የሚገባ ነገር አለ። በኢየሱስም የጠላት እጅ ተሰብሮ እጃችሁ ይዛል። አትይዙትም የተባለው ትይዙታላችሁ። እሺ ልናገር፣ መንፈስ ቅዱስ በኃይል ላይ ይላል። ሊስቁባችሁ የተዘጋጁ አንገታቸውን ይደፋሉ። አንገታቸውን ይደፋሉ። ሳታራ።
ይሁን አለ ሆነ፣ ይሁን አለ ሆነ። በሩ ላይ ተለጥፏል። ቲጂዬ በጣም እያመለክን በር ላይ ቦታ ጠቦን እያመለክን እሱን እያየን እያመለክን ነበር። እግዚአብሔር በዚህ በወጣትነት እድሜው ለእኛ የሰጠን ወንድማችን ነው። ልንጠቀምበት፣ በእሱ ላይ ያለውን ቅባት ልናከብር ይገባል። እግዚአብሔር ታሪካችንን ይቀይር። እግዚአብሔር መልካም ነው። አሜን አሜን። በጣም ወዳችኋለሁ። በጣም ነው የምወዳችሁ። እውነት ከልቤ ነው። በጣም ነው የምወዳችሁ።
እኔ ራሱ I love you። ተባረክ።
ስምሽን፣ ጌታ ያደረገልሽን ነገር ንገሪ።
ስሜ ትዕግስት አለሙ እባላለሁ። የዛሬ ሳምንት መጥቼ ነበር እዚህ church። ለመጀመሪያ ጊዜ የመጣሁት ያኔ ነው። እግዚአብሔር ትልቅ ነው። እዚህ ቤት እግዚአብሔር አለ። እኔ በሃይማኖትም በቅርብ ነው ጌታን ያገኘሁት። ትላንት ማለት ይቻላል። ኦርቶዶክስ ነበርኩ። በጣም አክራሪ፣ ከበሮን የሚመታ፣ የሚዘምር፣ የሚጮህ ነበርኩ። Church የቤተ ክርስቲያን እየሄድኩ ማለት ነው። ግን በ16 ዓመቴ ከኢትዮጵያ ወጣሁ። በ29 ዓመት ወደ ኢትዮጵያ መጣሁ። ለ13 ዓመት የአረብ ባሪያ ሆኜ ነበር ስኖር የነበርኩት። ግን ባዶ ነኝ፣ ምንም አልነበረኝም። ከልፋት ውጪ ሁሉ ነገር ባዶ ነው። ጴንጤ ስባል አክስቴ አለች፣ የእናቴ እህት ያሳደገችኝ ጴንጤ ናት። ናዝሬት ነው የምትኖረው። ሁሌ ስትሰብከኝ እናንተ ደግሞ ይሄን ሰበካ አንሽልኝ ወደዛ ነው ምላት። አልሰማም ነበር። ግን church ሊሰራ ነው ምናምን ስትል እዛ ሆኜ 1,000ም 5,000ም 4,000ም አስገቢ ይላታለሁ። ዝም ብዬ በቃ ላኪ ይለኛል የሆነ ነገር፣ ግን ዝም ብዬ ልካለሁ። አንቺ ቆይ ካላመንሽ ለምንድን ነው የምትልኪ ትለኛለች። አይ አርጊ ስላለኝ ነው ውስጤ እላታለሁ። ምን ለሜዳ ላይ ሰው ይሰጠለ እንዴ እላታለሁ እያልኩ እዚህ መጣሁ። ስመጣ ጌታንም አገኘው። ጌታን አግኝቼ ለ13 ዓመት እዛ የራስ ምታት ነበረብኝ። ይሄን ሁሉ ይበላኛል። እዛ አለ እኔ የነበርኩበት ሀገር በእሳት የሚያቃጥሉት፣ ይሄ ሁሉ በእሳት የተቃጠልኩ ነው። ከዚህ እስከዚህ 20 ጊዜ ብረት እሳት ላይ አድርጎ እንዲህ ያቃጥላል። ይታይ ይሄ ሁለቱንም እጅ ነው። ለ20 ጊዜ ነው የተቃጠልኩት።
የት ሀገር ነው እንደሱ ያደረገው?
ሱዳን፣ ቦር ሱዳን ነው የሚባለው የኖርኩት።
እሺ።
6 ዓመት እዛ ኖርኩ። 20 ጊዜ ተቃጠልኩ። ከዚህ እስከዚህ ሁሉ በእሳት የተቃጠልኩ ነው።
ለመድኃኒት ብለው ነው የሚያቃጥሉት።
ለመድኃኒት ነው። ሐኪም ዶክተር አይችልም። የሀበሻ መድኃኒት ተብሎ ነው የሚሰጠው፣ የባህል ማለት ነው።
የባህል።
ብረትን እሳት ላይ አቃጥለው ቀዩን እዚህ ላይ ያደርጋሉ፣ ጭስ እስኪወጣ ድረስ፣ ሽታ እስኪመጣ ድረስ።
ይሄው መስመር አለው።
ይሄ ሁሉ መስመር የእሱ ነው። በዚህ አልድን ስል ጠብቆ ደም ስሬ ላይ አቃጠሉ። ይሄኛው ደም ስር ላይ፣ ጣቶች ስር፣ የእግርም የእጅም ስር፣ ይሄም የሱ ቃጠሎ ነው። በእሳት የተቃጠልኩ ማለት ነው። ሆኖም ግን አንድ ሳምንት በላይ ጭንቅላቴ ትቶኝ አያውቅም። እንደ ሰው በቃ ሳምንት ሰላም ሆኜ አልኖርም። ጭንቅላቴ ነው የሚይዘኝ እንደዚህ እንደዛ እየተቃጠልኩ መጨረሻ ላይ አናቷንና እምብርቷን ነው የምናቃጥላት። Otherwise እቺ ልጅ ልትሞትም ልተርፍም ትችላለች። ፈርማ ነው የምናቃጥላት ተባለ።
አናትሽን?
አናትንና እምብርቴን። ከተረፈች ተረፈች፣ ከሞተችም የራሷ ጉዳይ ነው። ከዚህ በላይ ምንም ማድረግ አንችልም፣ መድኃኒት የለም ተባለ። ከዛም ፈርቼ ከዛ ሀገር ለቅቄ ወደ ቤሩት ሄድኩ። ቤሩት እየኖርኩ በሽታው ተወኝ፣ ራስ ምታት ግን አልለቀቀኝም። ሁሌም ያመኛል። ስተኛ ክኒን ሁሉ ወስጄ ነው የምተኛው። ግን ዝም ብዬ መዝሙር እያዳመጥኩ ከፍቼ ትራሴ ስር አድርጌ እተኛለሁ። ግን ሳላምን፣ ጌታን ሳላገኝ እንደዛው እያልኩ ራሴን እያባበልኩ መጣሁ። እዚህ የዛሬ ሳምንት መተን ከባለቤቴ ጋር፣ እሱም አማኝ አይደለም ኦርቶዶክስ ነው፣ መተን ሄድን።
ከዚህ ስንሄድ ቤታችን ሳቅ በሳቅ ሆነ። ዝም ብለን እንስቃለን። ዝም ብለን ተያይተን እንስቃለን። ምን ምን አገኙ እስከሚባል ድረስ ልጄም የ8 ወር ሕፃን ነው፣ እሱም ይስቃል ከኛ ጋር። በጌታ ምንድን ነው ያን ባሌ አድረን አርብ መተን ቅዳሜ ውለን እሁድ ነገሩን ሁሉ ገለበጠው ሰይጣን። ጥል ሆነ። ባላወቅነው ነገር አንቺ ከሰው ጋር እያወራሽ ነው እንደ ስራ ሲሄድ እንደዛ ነው ልቤ የተሰማኝ ይለኛል። በፍጹም ስልኬ ላይ ከባሌና ከ family ውጪ ይኸው ጌታ ምስክሬ ነው፣ ምንም የለም። የባዳ ወንድ ስልክ የለኝም እኔ። አረ እንደዚህ አይደለም ባሌ ምን ሆነሃል ብዬ ለእናቴ አማከርኳት። እናት አትደበቅም። ስነግራት እናቴ በማግስቱ ሄዳ ጣዖት ቤት ተደርጎበት ነው ተተብትቦበት ነው እንዲጣሉ ቤታቸው እንዲፈርስ፣ ስለዚህ ብር ያምጣና እሱ ላይ እንደግምለታለን መከላከያ ብሎ እናቴ እንድትነግረኝ ተደረገ። ከዛን እናቴ ደውላ ስነግረኝ እናቴ አልኳት፣ ሰይጣን መቼ ነው ተከላክሎ የማውቀው? ሰይጣን አሳልፎ መስጠት ነው እንጂ መቼ ነው ተከላክሎ ሰላምን የሚፈልገው ሰይጣን?
Yes.
ይሄ ነው ያልኳት በቃል የመጣ ሰይጣን መቼ ሰላም ፈልጎ ያውቃል? ማፍረስ እንጂ መቼ ነው ፍቅርን የሚፈልገው ሰይጣን? የፍቅር ጠላት እኮ ነው። ስለዚህ እኔ ብርም አውጥቼ ሀብልም አምጥቼ አላስደግምም። እግዚአብሔር እኛ ጋር ለመጥቼ እዚህ ነው ጌታን የሚያገኘው፣ ጌታ የሚረዳን እዚህ ቤት እንጂ እዛ በብሬማ ሰይጣንን አልገዛም አልኳት። ትቼ ገባው። ዝም ብዬ ቁጭ አልኩ። ስልኬንም ዘጋው። ስደውል አላነሳም፣ ዘጋው። እሱም ያኮርፈኛል። ትላንት ማታ አይደለም ከ7 ሰዓት በኋላ ልጄን ክትባት ወስጄ ሄድኩ። ልክ እኛ ተጣላን ቀን ልጃችን ተያዘ በበሽታ፣ እንደ ጉንፋን አድርጎ ፊቱን ያሳክከዋል፣ ያካል፣ ያለቅሳል። ጌታ ምን ነው ሰላማችን ደፈረሰ? በአንድ ቀን ብቻ ነው እንደኛ ሰላም እያልኩ አለቅሳለሁ። ትላንትና ክትባት ሲወስድ ዶክተሯ አይታ ይሄ ልጅ በሽታ አለበት ቶሎ በይና ህፃን ዶክተሬት ጋር ውሰጂ ስትለኝ ወሰድኩ። ሲወስደው allergic asthma ነው የያዘው። ስለዚህ መድኃኒቱን ይሄን ፈልጋችሁ አዲስ አበባ ውስጥ ላይገኝ ይችላል፣ ከአዲስ አበባ ውጭም ቢሆን ፈልጋችሁ ግዙና ስጡት፣ otherwise ይሄ ልጅ ይጎዳል አለችኝ ዶክተሯ። ምን አልሽ አለቻት። ይሄ ልጅ በሽታ ይዞታል ይጎዳል፣ ቶሎ መድኃኒቱ ፈልጊ ብላ ይኸው የመድኃኒቱ ወረቀት ይዤ መጥቻለሁ። ይኸው ጻፈችና ሰጠችኝ። ስትሰጠኝ ልጄ ምንም አይሆንም፣ እኔ ፋርማሲ ለፋርማሲም አልዞርም፣ ዶክተር ሰው ነው፣ እግዚአብሔር ደግሞ ልጄን ያድንልኛል፣ እዛ church ይዤ እሄዳለሁ፣ እግዚአብሔር አለ አልኳት። ምን አልሽ አለችኝ። ሌላ ጊዜ እነግርሻለሁ ብዬ ዘጋዋት። ቤት ገባው፣ ጸለይኩ ሰግጄ። እንዴት እንደሚጸለይ ሁሉ አላውቅም እኔ። በኢየሱስ ስምና ሃሌሉያና እግዚአብሔር ትልቅ ነው፣ ምድርና ሰማይን የዘረጋ ጌታ ልጄን አድንልኝ፣ አንተ ትችላለህ። እኔን ከዛ ምድረ በዳ ያመጣኸኝ፣ ሰው ያረከኝ፣ ከእሳት ያስተረፍከኝ፣ ከስንት እባብ ያስመለጥከኝ ጌታ ዛሬም አንተ ጌታ ነህ፣ ልጄን ታድንልኛለህ፣ ነገ ደግሞ ዳግም ለዛ church ታበቃልኛለህ ብዬ ጸለይኩና እንቅልፌ መጥቶ ልጄን ይዤ ተኛው። ስተኛ እንደ ባሌ መስሎ ተነሺ ቲቪ ክፈቺ ይለኛል።
ቲቪ ክፈቺ።
አዎ ቲቪ ክፈቺ ይለኛል። ቲቪ ዘግቼ ማብራትም ዘጋግቼ ቀን ነው ተኛው ነኝ። ይሄን ብዬ ባሌ መስሎ ነካክቶኝ ተነሺ ክፈቺ ስለኝ ቲቪውን ከፈትኩ። ስከፍት Prophet ሄኖክ ግርማ እኔ እኮ ሰይጣኖች ያውቁኛል፣ በደንብ ነው የሚያውቁኝ፣ ያውቁኛል እያለ ይሰብካል። ከዛን ከዝዋይ የመጡ ሁለት ሰዎች ነበሩ። እነሱን ለነሱ እየመሰከረ ነበር። እኔ ሱቄ ባዶ ነው ምናምን ባሌ ሙስሊም ነው ምናምን ትላለች አንዷ። ዝም ብዬ ሰማሁና ተንበርክኬ እውነትም ሰይጣን አንተን የሚያውቅ ከሆነ እኔ ላይ የተቀመጠው ሰይጣንም አንተን አውቆ ይውጣ አልኩና ተንበርክኬ ቤት ውስጥ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም ልቀቅ አልኩ። ራሴን ነው ልቀቅ የምለው። እንደ ማስነጠስ አድርጎ ከአፍንጫዬ ይኸው የወጣን ፎቶ አንስቼ አምጥቻለሁ። ይኸው ነፍስ አለ።
Praise God.
የሚባል ገጠር ነው ያደግነው። ከገጠር ያደጋችሁ ታውቃላችሁ። ውሃ እናት የምትባል ትንሿ እንዲህ እንዲህ የምትል ከአፍንጫ ጡብ ብላ ወጣች። ደም ምናምን ነገር ይዛ ነው የወጣችው።
እስቲ አሳይን ወደኛ ዙር።
ይሄን እጄ ላይ እንዲያየውና ወደ ባለቤቴ ደወልኩ ደንግጬ። ያው ነፍስ አለ እንደ ከብት ስታረድ ስጋው ለ10 ደቂቃ እንዲህ እንዲህ ይለለ እንደዛ ይል ነበር ይሄ ነገር እጄ ላይ። ከዛን በጌታ በኢየሱስ ስም 13 ዓመት አይምሮዬ ውስጥ ተቀምጦ ስበላኝ የነበረው ይሄ ነው እንዴ? እውነትም ሰይጣን ያውቅሃል እንዴ ነው ያልኩት። እውነትም አጋንንት አንተን ያውቅሃል። እውነትም አጋንንት የአንተን ድምፅ ይፈራል። ጌታ በአንተ ይሰራል። አጋንንት ድምፅህን ይሰማል ለካ እውነት ነው ብዬ
እውነት ነው። ያቀኛል።
Screen ኑን ይዤ ይሄን ፎቶ አንስቼ ለባለቤት ያሳየሁት። ልጄ ደግሞ ድክም ብሎ አይኑ መክፈት አይችልም፣ ደክሞታል። ከዛን ይሄን ልጅ ነገ Prophet ሄኖክ ግርማ ጋር ነው የሚወስደው። የትኛውም ፋርማሲ የትኛውም ሆስፒታል አልወስደውም። ጌታ እንደሰጠኝ ካሳደገ ያሳድግ፣ ካልፈለገ ይውሰደው፣ የሱ ነው። እግዚአብሔር እንደሰጠኝ ያሳድግልኛል ብዬ የመጀመሪያ ልጄ ነው፣ በኦፕሬሽን ነው የወለድኩት።
አይወስደውም።
ጌታ በሱ ይናገረኛል ብዬ ልጄን እንደታመመ ይዤ ነው የመጣሁት። ይኸው የመድኃኒቱ የተጻፈ ወረቀት ማየትም አልፈልግም፣ አልገዛም።
ክብር ለኢየሱስ። አበቃለት ሕይወቴ አከተመ ብዬ ነበር በትሬ ለመለመ። አይቆረጥ በእግዚአብሔር ፍጹም ተስፋ ይባርካል ዳርቻን እያሰፋ። እልልታ አለ።
ሃሌሉያ።
ሃሌ
ሃሌሉያ።
ሃሌ
ሃሌሉያ።
ሃሌ
ሃሌሉያ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
ኢየሱስ ያድናል።
ስላደረገልን።
የታለ የታለ ልጅሽ? ክብር ለኢየሱስ ይሁን።
አሜን።
ምንድን ነው የሚያመው?
Allergic asthma ነው ያለኝ። በዘር አላችሁ ስሎኝ በዘር የለንም አናቅም።
አንቺ እኮ ዘር ቀየርሽ በቃ።
እኮ የለ አናቀውም፣ እንደውም የለም አላቅም። Allergic asthma ለመጀመሪያ ጊዜ ሲሰማ ነው።
አይሰራም። የጠላት አዋጅ ነው።
እርሶ ምን ሆኑት? ለእርሶ ጎረቤት በጌታ ኖት ያውቃሉ የሆነውን ነገር የመሰከረችውን?
ጎረቤት ነው። ነግራኛለች።
እሺ።
እኔ በጣም ነው ደስ ያለኝ በሽታው ሲወጣልሽ ነው አልኳት። እኔ በሽታውን የወጣልሽ ጌታ ነው የነቀለልሽ።
እሰይ። በቴሌቪዥን ከእሷ ከነቀለው በአካል ደግሞ ልጁን ዛሬ ፈውሷል።
አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከዚህ ቀን በኋላ ሰብሬዋለሁ። አሜን። በኢየሱስም ሰብሬዋለሁ። አሜን። ስሚኝ፣ ተመልሶ አይመጣም። ተፈውሷል።
አምኜ ተቀብያለሁ። ይሁን አለ፣ ሆኗል። ኢየሱስ ጌታ ነው። ለእኔ ደረሰ፣ ለእናንተ ነው።